በቡናው ዘርፍ ላይ በተለይ ለሀገር ውስጥ ቡናን ከማቅረብ አንጻር፣ ሌላው ደግሞ ለውጭ ገበያ እሴትን ጨምሮ እንዲሁም ጥሬውን ከማቅረብ አንጻር ብዙ እየሰራች የምትገኝ ሴት ነችና ከእሷ ጋር ቆይታ ለማድረግ የምትሰራበት ቦታ መጥቻለሁ። አብራችሁን ቆይታ አድርጉ። እንዴት ነሽ? ሰላም ነው? እንዴት ነው? ሰላም ነው? ስራ እንዴት ነው? ጥሩ ነው አይደለ? ቤትሽ በጣም ያምራል። እዚህ ጋር ደግሞ green ኡ ተተክሏል። ቡናውን እርሻ ላይ የምትሰሪውን ነገር ለማሳየት ይመስላል ያለው። አፍርቷል ደግሞ ደስ ይላል። አዎ ደስ ይላል። ብዙ ነገር እናያለን።
አዎ ብዙ ነገር እናያለን። አዎ።
እሺ።
የራሱ የሆነ እርሻ አለው። የራሱ የሆነ process የሚደረግበት ማለት የ cleaning facility ጽዳቱን የሚጠብቅበት ቡና ራሱን የቻለ plant አለ። በዛ ደረጃ ካለፈ በኋላ ቀጥታ ወደ roasting facility ነው የሚመጣው። የቡና መቃው ጋር ደግሞ ራሱን የቻለ ስታንዳርድ አለው። ያንን ጠብቆ የተለያዩ የቡና ቁሌት ደረጃዎች አሉ፣ roasting profiles የሚባሉ፣ እንደየገበያው እንደየጥያቄው ወይንም ቡናው ሊቀርብበት በታሰበበት ደረጃ በ medium roast፣ dark roast ሊሆን ይችላል፣ medium to dark፣ በነዛ ልክ ተቆልቶ ለገበያ ይቀርባል ማለት ነው። ጥሩ በሆነ ሁኔታ መቆላት መቻል አለበት። የራሱ ስታንዳርድ አለው። ከዛ እዚህ ወደ ቡና መፍጫ ወይንም grinder ኣችን ይወስድና ከዛ በኋላ የተለየ የፍጭት መጠን አለው። በዛ adjust በተደረገ ቁጥር መሰረት ቡናችን እንፈጫለን ማለት ነው። ይህ process እንግዲህ በ SCA standard ስር ያለ የቡናን ትክክለኛውን quality እንደያዘ እንደጠበቀ acidity ው፣ sweetness ኡ፣ bitterness ኡ፣ በውስጡ ደግሞ after taste የሚባል ቡናን ከጠጣን በኋላ አፋችን ውስጥ የመቆየት አቅሙን እንዲሁም ደግሞ ከፍተኛ የቡናውን quality score የምናደርግበትና በቁጥር የሚቀመጥበት የአሰራር ሁኔታ ነው ማለት ነው። ቡናን ቆልቶ ፈጭቶ አሽጎ መላኩ በጣም አስፈላጊ ነገርም ነው። እንደ ሀገርም ሲታይ በጥሬ ቡና የሚወጣበት ዋጋ በጣም አነስተኛ የሚባል ነው። ቡና ተቆልቶ ታሽጎ ተፈጭቶ ሲላክ ግን ዋጋውም እንደዛው በብዙ እጥፍ የሚጨምር ስለሆነ፣ በሁለተኛ ደረጃ ደግሞ በሀገር ውስጥ ያሉ ባለሙያዎችን የሚያሳትፍ እንዲሁም ደግሞ በዓለም አቀፍ ደረጃ የ value addition የቡና ውድድሩንም ለመሳተፍ እድል ስለሚሰጠን ብዙ ሴክተር ውስጥ ያሉ ሰዎች አሁን value addition ጀምረዋል። እሴት ቡናም ልክ እንደዛው እንግዲህ አሁን ቡናን ቆልቶ አሽጎ ጥራቱን በጠበቀ ደረጃ ለተለያዩ ሀገራት ይልካል።
Tasty ነው፣ ደስ ይላል።
በጣም tasty ነው። በደንብ ቡና መቀመስ የሚችልበት ደረጃ ነው። ሁሉንም original characteristics ጠብቆ ስለሚመጣ በደንብ evaluate አድርጎ score ማድረግ፣ grade መስጠት ይቻላል ማለት ነው።
የኛ ትልቁ concept farm to cup የሚለው ነው። ስለዚህ የኛ እርሻችን የሚገኘው ሲዳማ በንሳ የምትባል ከተማ ላይ ናት። እዚህ coffee shop ላይ fresh ቡና ተቆልቶ እዚህ በባለሙያ በላብራቶሪ ታይቶ ለሀገር ውስጥም ለውጭም ኤክስፖርት እናደርጋለን። እንዲሁም ደግሞ ስታንዳርዱን የጠበቀ coffee shop ከፍተን እዚሁ ቡናውን በተለያዩ በ specialty ወይም በኤስፕሬሶ ወይም በኢትዮጵያን ቡና በባህል በጀበና እዚሁ ለዚሁ ደግሞ ለአዲስ አበባ ላለው ሰው ደግሞ እናጠጣለን።